ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ሁለት ተከታታይ መረጃዎችን ለእናንተ እንዲህ እናቀርባለን። የኤርትራ ብሔራዊ አገልግሎት ታዳጊዎች ማብቂያ ለሌለው ባርነት እየዳረገ ነው ተባለ። ኤርትራ ምንም እንኳን ከኢትዮጵያ ጋር የሰላም ስምምነት ላይ ብትደርስም በብሔራዊ አገልግሎት ሰበብ ታዳጊዎች ማብቂያ በሌለው ባርነት ውስጥ ማስገባት እየተከሰሰች ነው። ሂውማን ራይትስ ዎች ባወጣው ሪፖርት ላይ እንዳመለከተው በየዓመቱ በሺዎች የሚቆጠሩ ወጣቶች ትምህርታቸውን ሳያጠናቅቁ ጭምር ለግዴታ ወታደራዊ ስልጠና እንደሚገቡ እንደሚገደዱ ተገልጿል። ከ2 አስርት ዓመታት በላይ የቆየው ጦርነት ፍጥጫ ለማብቃት ከኤርትራ ኢትዮጵያ ጋር የሰላም ስምምነት ካደረገች አንድ ዓመት ቢቆጠርም የብሔራዊ አገልግሎቷ እንደቀጠለ መሆኑ ይነገራል። በተለያዩ ሀገራት የሚገኙ ኤርትራውያን ይህ የብሔራዊ አገልግሎት ተሳታፊነት የሚሰለጥኑት አስፈሪው የሳዋ ወታደራዊ ማሰልጠኛ ማዕከል እንዲዘጋ የሚጠይቅ መረጃ መረብ ዘመቻ ሳያካሂዱ ቆይተዋል። ሪፖርቱ ጨምሮ ሁሉም የመጨረሻ ዓመት ሁለተኛ ደረጃ ተማሪዎች በጥብቅ ወታደራዊ ስነ ስርዓት በሚተዳደሩበትና በቀላሉ ጥፋቶች አስከፊ ቅጣት ወደሚፈጸምባት ሳዋ ወታደራዊ ማዕከል እንዲገቡ ይደረጋል። ስልጠናው በኋላም የተወሰኑ በሰራዊት ውስጥ እንዲቆዩ፣ ሌሎች ደግሞ በመምህርነት ወይም በሌላ የመንግስት ስራ ላይ ላልተወሰነ ጊዜ እንዲቆዩ ይደረጋል። መምህራንም በዝቅተኛ ክፍያ ማብቂያው ለማይታወቅ ጊዜ በሳዋ ማሰልጠኛ ማዕከል ውስጥ እንዲሰሩ እንደሚገደዱ ተጠቅሷል። ሂውማን ራይትስ ዎች እያስተማሩን ሳይሆን ባሪያ እያደረጉን ነው በሚል ርዕስ በኤርትራ ስለሚካሄደው የግዳጅ ብሔራዊ አገልግሎት ላይ ባወጣው ሪፖርት ምልመላው ከፍተኛ ቁጥር ያላቸው መምህራን ተማሪዎች ኤርትራን ጥለው እንዲሰደዱ በማድረግ በሀገሪቱ የትምህርት ስርዓት ጥራት ላይ ከባድ ጉዳት የሚያስከትል ተጽዕኖ እንዳለው አመልክቷል። ማብቂያ የሌለው ብሔራዊ አገልግሎት ነው ሲል በሳዋ ማሰልጠኛ ማዕከል ማስተማር የነበረበትና ባለፈው ዓመት ኤርትራን ጥሎ የተሰደደው የ25 ዓመቱ ወጣት ለሂውማን ራይትስ ዎች ተናግሯል። የፊዚክስ ትምህርትን ለማስተማር ከተመለመልክ እድሜ ልክህን ሙሉ ፊዚክስ መምህር ሆነህ ትቀራለህ። ባለፈው ሳምንት ኤርትራ የብሔራዊ አገልግሎቱን ከፍተኛ ደረጃ ሀገሪቱ እንደጠቀመ በመግለጽ የተጀመረበትን 25ኛ ዓመት ለቀናት በቆየ ደማቅ ስነ ስርዓት አክብራለች። ብሔራዊ አገልግሎቱ እንዲቆም የሚጠይቁ ዘመቻዎች የሚካሄዱ ሰዎች ግን ኤርትራ ከኢትዮጵያ ጋር ያላትን ግንኙነት ስለተሻሻለ ለውጥ ማካሄድ አለባት ይላሉ። አሁን ኢትዮጵያ ጋር ያለው ችግር ተፈቷል። ስለዚህ ሀገሪቱ ወጣቶች መብትና ነጻነት በመጀመር በሰብአዊ መብቶች አያያዝ ላይ የሚደረጉ ለውጦች ተከትሎ መምጣት አለባቸው ሲሉ በሂውማን ራይትስ ዎች ከፍተኛ የአፍሪካ ተመራማሪ መግለጫቸው ላይ ሀሳባቸውን ሰጥተዋል ይለናል የመጀመሪያው መረጃ። ወደ ሁለተኛው መረጃ እንዲህ እንተላለፋለን። ሁለተኛው መረጃችን በላይቤሪያ የሆስፒታል ሰዎች የሟች ዘመዶቻቸው አስክሬን እንዲወስዱ አሳሰቡ ይለናል። በላይቤሪያ የሚገኝ አንድ ትልቅ ሆስፒታል ማንነታቸው ያልታወቁ 15 ሰዎች አስክሬን ጠያቂ ከሌላቸው ሊቀብር መሆኑን የሆስፒታሉ ባለስልጣናት አስታወቁ። ግለሰቦቹ ሕይወታቸው ያለፈው ከባለፈው የአውሮፓውያኑ ሚያዝያ ወር እስከ ሰኔ ባሉ ጊዜያት ቢሆንም አስክሬናቸው በጆን ኤፍ ኬኔዲ መታሰቢያ ሆቴል እስካሁን ድረስ መታሰቢያ ሆስፒታል እስካሁን ድረስ ሲቆይ የኔ ወገን ነው ብሎ ሊወስድ የመጣ እንደሌለ የሆስፒታሉ አስተዳዳሪ ዶክተር ጄሪ ብራውን ለመንግስት የሬዲዮ ጣቢያ ተናግረዋል። አስከሬኖቹን ለመቅበር እቅድ ይዘናል ሲሉ አስከሬናቸው ግን በአንድ የመቃብር ቦታ ላይቀብሩ እንደሚችሉ አክለዋል። ይሁን እንጂ ዶክተር ብራውን እንዳሉት ከሰኔ ወር መጨረሻ እስከ ነሐሴ መጀመሪያ ባሉት ጊዜያት የሞቱት ሰዎች አሁን በታሰበው እቅድ እንደማይቀበሩ አስረድተዋል። ምክንያቱ ደግሞ ለቤተሰቦቻቸውና ለወዳጆቻቸው እነርሱን የመፈለጊያ በቂ ጊዜ ለመስጠት እንደሆነ አስረድተዋል። በላይቤሪያ የኢኮኖሚ እድገት በፍጥነት እያሽቆለቆለ መሆኑ የሰው ልጆች ዋጋ እያስከፈለ ነው። አብዛኞቹ ላይቤሪያውያን ለቀብር ስነ ስርዓት ማስፈጸሚያ የከፍሉት ገንዘብ እንኳን የላቸውም። ሆስፒታሉ ደግሞ ባለው የአቅም ውስንነት እንዲሁ የአስክሬን ማቀዝቀዣ ችግር ምክንያት ሟቾቹን ለረዥም ጊዜ ለማቆየት እንደማይችል ዶክተር ብራውን አክለዋል። ዶክተር ብራውን ጨምረው እንደተናገሩት በሆስፒታሉ በአሁኑ ሰዓት በጣም መሰረታዊ የሆኑ ግብአቶች እጥረት ያለበት ሲሆን መድኃኒት ለማቅረብም የሀገር ውስጥ መድኃኒት አቅራቢ ድርጅት እጅ ላይ ወድቋል። እንደ ዶክተር ብራውን ከሆነ ሆስፒታሉ በአሁኑ ሰዓት 50 ሺህ ዶላር ከሀገር ውስጥ የመድኃኒት ሽያጮች ለመክፈል ይገደዳል። ጆን ኤፍ ኬኔዲ መታሰቢያ ሆስፒታል በአውሮፓውያኑ 1970ዎቹ መጀመሪያ ላይ የተቋቋመ ሲሆን ለምዕራብ አፍሪካ ወሳኝ የሆነ የሕክምና መስጫ ተቋምም ነበር ይለናል ሁለተኛው መረጃ። ወደ ተቀጣዩ መረጃ ስናልፍ፣ ወደ መጨረሻው መረጃችን ስናልፍ በ6 ዓመታት ውስጥ ኢትዮጵያና ናይጄሪያ በሞባይል ስልክ ኢኮኖሚ ከሰሃራ በታች የሚገኙ የአፍሪካ ሀገራት መካከል ቀዳሚ ይሆናሉ ይለናል። ከዚህ ዓመታት ጀምሮ አውሮፓውያኑ 2025 ድረስ ኢትዮጵያና ናይጄሪያ ከሰሃራ በታች ላሉ አፍሪካውያን መካከል ከፍተኛ ቁጥር ያለው የሞባይል ስልክ ተጠቃሚ ቁጥር በመያዝ መሪ እንደሚሆኑ አንድ ጥናት አመለከተ። በዓለም ዙሪያ የሚገኙ 750 የሞባይል ስልክ አገልግሎት አቅራቢ ኩባንያዎችን በመወከል ጥናት የሚያካሄደው GSMA የተባለው ኩባንያ በዘንድሮ የአውሮፓውያኑ ዓመት ጥናት ሪፖርት እንዳመለከተው ኢትዮጵያና ናይጄሪያ እስከ 2025 ድረስ በሞባይል ስልክ ኢኮኖሚ ውስጥ ግንባር ቀደም ይሆናሉ ይለናል። እንደ ሪፖርቱ በአውሮፓውያኑ 2018 ከሰሃራ በታች ባሉ አፍሪካ ሀገራት 456 ሚሊዮን የሞባይል ስልክ ተጠቃሚዎች ነበሩ። በ2025 ላይ ይህ አሃዝ 623 ሚሊዮን ይደርሳል ተብሎ እንደሚጠበቅ ነው ያመለከተው። የሞባይል ተጠቃሚ በፍጥነት ከሚያድግባቸው ሀገራት መካከል ናይጄሪያ 19% እና ኢትዮጵያ 11% እድገት ማሳየት ግንባር ቀደም እንደሆኑ ተጠቁሟል። በ2018 239 ሚሊዮን የነበረው የሞባይል ኢንተርኔት ተጠቃሚዎች ቁጥርም ከእነዚህ ዓመታት ውስጥ በ2025 483 ሚሊዮን እንደሚደርስ ነው የተመለከተው። ከሞባይል ተጠቃሚዎች መካከል 2018 ላይ ከሰሃራ በታች ባሉ ሀገራት 39% ሲሆን ይህም አሃዝ በ2025 ላይ 66% ይደርሳል ተብሎ ነው የሚጠበቀው። የሞባይል ኢንዱስትሪ የኦንላይን ክፍያ ስርዓትን በማቀላጠፍ ከሰሃራ በታች ባሉ የአፍሪካ ሀገራት e-commerce እንዲስፋፋም አዎንታዊ ሚና እንደሚጫወት በዚህ ሪፖርት ተጠቅሷል። በአጠቃላይ በ2018 ላይ የሞባይል ኢንዱስትሪ ለአጠቃላይ ሀገር ውስጥ ምርት GDP 144 ሚሊዮን የአሜሪካ ዶላር አስተዋጽኦ ያበረከተ ሲሆን በ6 ዓመት በኋላም በ2025 አስተዋጽኦ 185 ቢሊዮን የአሜሪካ ዶላር ይሆናል ተብሎ ይጠበቃል። በጥናቱ ፈተናዎች ተብለው ከተነሱት መካከል የሞባይል ኢንተርኔት ተጠቃሚ በጥናቱ ፈተናዎች ተብለው ከተነሱ ነጥቦች መካከል የሞባይል ኢንተርኔት ተጠቃሚ ቁጥር እድገት ላይ መሀይምነት፣ የክህሎት ጉድለትና የዋጋ ውድነት አሉታዊ ተጽዕኖ እንደሚኖራቸው ተነስቷል። እነዚህ ፈተናዎች ሁለቱም ጾታ የሚመለከቱ ቢሆንም ሴቶች ከወንዶች አንጻር ሞባይል ኢንተርኔት ተጠቃሚነታቸው በ41% ዝቅ እንደሚል ነው አነጻጽሮ የተነበየው። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሩን ሚዲያን subscribe በማድረግ ትኩስና አዳዲስ መረጃዎችን በፍጥነት ያገኙ እያልን ለዛሬው እንዲህ እንሰናበታለን። መልካም ጊዜ።